السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ሀይቅ ዩቱብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ የመጣሁት እንግዲህ ትናንት ሰይድ ውርጌሳ በሰራው ቪዲዮ መልስ ሰጥቷል ማለት ነው። እኔ ደግሞ መልስ አለኝ ማለት ነው። ዝም ማለት መፍራት አይደለም። ዝም ማለት አለማወቅ አይደለም ማለት ነው። አንዳንድ ጊዜ ዝም ብላችሁ እኔ አላቅም ምን እንደሆነ አላቅም ያልተረዳችሁኝም ሰዎች አላችሁ። ሊቃቢስቱ ነሽ ለምን እሱ ጋር ልትሰሪ ሄድሽ አጅነቢ ወንድ ጋር ያላችሁኝ አላችሁ። እኔ ምክንያት አለኝ ለምን እንደዛ እንዳልኩኝ፣ በ comment ም እንደዛ ያላችሁ ልጆች ስላላችሁ ማለት ነው። እኔ የሄድኩት ሰይድ ቡርጌሳንም የተዋወቅኩት እንዳግዘኝና subscribe ም እንዲያርግልኝ እንደዚሁም ደግሞ view እንዳገኝ እንዲያበረታታኝ ቪዲዮ አብረኸኝ ስራ አልኩኝ እንጂ ሄጄ ልተሻሽ ሄጄ አብሬህ ልብላ ልጠጣ አላልኩም። ያልኩት እገዘኝ ነው ማለት ነው። ስለዚህ ይሄ ጥፋት ከሆነ በጣም ይቅርታ። ነገር ግን ሰው ሰርቶ መለወጥ ሰርቶ ማግኘት እኔ ይሄ ያስኮንናል ብዬ አልልም። መስረቅ ነው የሚያስኮንነው እና ከሰው በታይ መሆን ነው። መስራት እየቻልኩኝ ማግኘት እየቻልኩኝ ለምን የበታችነት ስሜት አይሰማኝም? ሊቃቢስት ስለሆንኩኝ ዝቅ አድርጎ የሚያኝ ሰው ደግሞ አይመቸኝም ማለት ነው። እና ያልተረዳችሁኝ ልጆች ያልተረዳችሁኝ ሰዎች አላችሁ ብዬ አስባለሁ ማለት ነው። እና ተረዱኝ። ሰይድ ውርጌሳ ደግሞ ቃልህን ከካርክ ደግሞ ችግር የለውም። ደውለህልኝ ገና ከሀገር ሳትወጣ ከውርጌሳ ሳትመጣ ስልክ ደውለህልኝ ይመችሻል ወይ ብለህኝ አዎ ብዬህ ሀይቅ እመጣለሁ አልከኝ። መጣህ፣ ደወልክልኝ። እኔም ደወልኩልህ። ምሳ እየበላሁ ነው አልከኝ። እሺ አልኩህ። ከዛ እየወጣሁ ነው አልከኝ። እኔ ወጣሁኝ። ቪዲዮ እንሰራለን ባህር አልከኝ። እሺ ባህር ከሆነ ከተማ አልመጣም በዚሁ ይሄዳለሁ አልኩህ። ባጃጅ ስላጣሁ በእግሬ ሄድኩኝ። ሲሄድ ቦታው አላገኘሁህም። ችግር አጋጥሞኝ ነው አልክ። እሺ ይሁን። ከዛ እዛ ስጠብቅህ መጣህ። ከመጣህ በኋላ ግን ተቀየርክ። ምክንያቱም ጓደኞችን ስላገኘህ አብረን እንስራ ስላሉህ እነዛኞቹ ልጆች እኔ ጋር ልትሰራ ፈቃደኛ አይደለህም ማለት ነው። እና እኔ በሰዓቱ የከፋኝ ሌላው አይደለም አቧራ ጠግቤ መመለሴና ፀሐይ መመታቴ ብቻ ነው። ወላሂ ከዚህ ባህር ዳር የሄድኩት በፀሐይ ነው፣ ስመለስም በፀሐይ ነው። ሰው እንዴት አላንድ ነገር ፀሐይ ይደበደባል? እውነት እኔ ባለቤቴን አስፈቅጄ ነው። ባለቤቴ ነገም ቪዲዮ ሊሰራ ይችላል፣ ችግር የለውም። እኔ ባለቤቴ እኔን ያምነኛል፣ እኔ ማን እንደሆንኩ ያቀኛል፣ ከማንም በላይ ያቀኛል፣ ባለቤቱ እስከሆንኩ ድረስ ማለት ነው። እና እኔን ለማሸማቀቅ የሚሞክር ሰው ካለ I'm sorry አይሳካለትም ማለት ነው። ነገር ግን እኔ ያልኩት ሰው ለማገዝ እኔ ሊቃቢስት ስለሆንኩኝ የሚከለክልህ ነገር የለም። እኔ አብረህ ተሻሽ አላልኩም እኮ። የሄድኩት እኔ ካንተ ጋር ልዘንጥ አይደለም። ስንት ሰው ባለበት ስንት ሰው በሞላበት ቪዲዮ ልንሰራ ነው። ጓደኞች አሉ፣ ካሜራማን አለህ፣ ሌላ ሰዎች እዛ የሚጠቀሙ አሉ። እንግዲህ ሰው አለበት ነው የምንሰራው። አደባ እንግዲህ ሰው አለበት የሚዝናኑበት ነው የምንሰራው። ይሄ እኔ ለእኔ አይከብደኝም። ገባችሁ? ሰርቼ ለማግኘት እስከሆነ ድረስ ምክንያቱም እኔ ስደትን አይቼዋለሁ። ትናንትና ነው የተመለስኩት ከስደት። ስደት ደክሜ ደክሜ ዝደርሻለሁ። ብዙ ነገር አሳልፌያለሁ። ግን ሁሉ ነገር አይወራም። ህይወታችሁን ሁሉ የምታወሩ ከሆናችሁ ከስራችኋል ማለት ነው። እኔ ደግሞ ያንን ነገር አልፈልገውም ማለት ነው። እና ሰይድ ውርጌሳ እንግዲህ እኔ ሊቃቢስትን አላቋሸሽኩም ብሏል። እኔ በሰዓቱ አቋሸሽክ ብቻ ሳይሆን ያልኩት በሰዓቱ አናደኸኛል። ለምን አብረን እንሰራለን ቪዲዮ ብላይ ስታበቃ መጀመሪያ ቀድሞ ስተዋወቅህ ምናልባት ረስተህ ከሆነ አላሁ ያዕለም፣ ውሸትን እየዋሸህ ከሆነ ደግሞ አላህ ያውቃል። መቼም የልብህን አላህ ነው የሚያውቀው እንጂ ገና ስተዋወቅህ ባለትዳር ነኝ ሊቃቢስት ነኝ ብዬ ነው የተዋወቅኩህ። ግን እግዣኛችሁ ያስፈልገኛል። እናንተ ከእኔ ጠንከር ያሏችሁ ዩቱበሮች እስከሆናችሁ ድረስ እገዙኝ፣ እኔም ሰርቼ ልለወጥ ነው ያልኩት እንጂ እኔ አንተ ጋር ቪዲዮ እንዲሰራ ወይንም እንዲላላጥ አይደለም። የምሰራው ለመታወቅ ነው። ያንተ subscribe ኦች እንዳቆኝ እንዳግዙኝ ነው እንጂ ለሌላ ነገር አይደለም። By the way ለሌላ ነገር አድርጋችሁ የምታስቡ ሰዎች ካላችሁ ተሳስታችኋል። እኔ አብዛኛውን ጊዜ ራሱ live ሲገባም ሲሆን ስልክ ሳወራ ከባለቤቴ ጋር ሆኜ ነው የምደውልለት የማወራው። ባለቤቴም ሙሉን ያውቃል፣ እሱንም ያውቀዋል። ያኔ እንደዚህ live ላይ ሲገባም ቪዲዮውን እንደውም ያየዋል። እና እኔ ደብቄ የምሰራው ነገር የለኝም። ባለቤቴ ደግሞ አይናፈር ስለሆነ እንጂ የኔን ያህል ጠንካራ ቢሆን ወላሂ ነው የምላችሁ ከማንም ይበልጣል። የኔ ባለቤት ለመስራት ወደ ኋላ አይልም። እውነቴን ነው የምላችሁ። እና ኢንሻአላህ በተሻለ ቪዲዮ እንገናኛለን። ነገር ግን አንቺ ሊቃቢስት ነሽ፣ ሊቃቢስት ሆነሽ ባለትዳር ሆነሽ ለምትሉኝ ምክንያት አለኝ ማለት ነው። ምክንያቱም ነገርኳችሁ። በቃ ምክንያት እንግዲህ ታዋቂ ስለሆነ እንግዲህ ከእኔ የተሻለ ወደ 40,000 የሚጠጋ subscribe ስላለው እንዲያሳድጉኝና እንዲያስተዋውቀኝ ነው እንጂ ለሌላ ነገር አይደለም። ምንም ሌላ ምክንያት የለኝም። ሌላ ምክንያት የለኝም ከሰይድ ጋር ማለት ነው። እና እገዙኝ ማለት፣ አስተዋውቁኝ ማለት፣ አበረታቱኝ ማለት ስህተት አይደለም ማለት ነው። እኔ ልላላጥ አይደለም የሄድኩት ልሰራ ነው፣ ለስራ ነው፣ ስራ ነው ማለት ነው። ሰርቶ ማግኘት አያስኮንንም። አረብ ሀገር ስንት ሆነን እንደምናገኝ እናውቀዋለን ማለት ነው። እና እኔ ደግሞ አረብ ሀገር በቃ ሰርቼ አልተለወጥኩበትም፣ ግን ተምሬበታለሁ። ስለዚህ አሁን ሀገሬ ላይ ሰርቼ መለወጥ እፈልጋለሁ። እገዙኝ፣ አበረታቱኝ ነው ያልኩት። እገዙኝ፣ እገዙኝ፣ እህታችሁ አይደለሁ? እና ለኩል ያህል ወላሂ እኔ እንጃ ምን ብዬ ልንገራችሁ። በሰዓቱ በጣም ነው የተናደድኩት። ባጃጅ እንዳልይዝ በሰዓቱ ባጃጅ እንዳልይዝ ሞልቶ ነው የሚመጡ እስከ ከተማ። ከዛም ስመለስ ደግሞ ቶሎ ሞልተው ስለማይወጡ በቃ ፀሐይ እየመታኝ ነው የተመለስኩት። ራሱ መሆነሽ ነው በፀሐይ ምናምን እያሉኝ የሚያውቁኝ ሰዎች ማለት ነው። እና ያ ነገር እኔ በጣም አስከፍቶኛል። ሁለተኛ ደግሞ ሰኢድ አትዋሽ ማለት ነው። ትልቅ ሰው ነህ፣ እንከባበር። እኔ ከቻልክ ታግዘኛለህ፣ ካልቻልክ ችግር የለውም፣ ጀዛካላ ኸይረን። ነገር ግን በሰዓቱ አናደኸኛል። በጣም ነው የተሰማኝ ማለት ነው። በጣም ነው የተሰማኝ ከምር። እነዛኞችን ጓደኞችን ሀይቅ መተህ ስላገኘሃቸው እንስራ ስላለህ ልጁ ለእሱ ጋር ልትሰራ ሀሳብን ቀይሰ ሊሆን ይችላል። By the way ራሴን አላምነውም ብለሃል። እንግዲህ ኒቃቢ ስለሆነች እፈራለሁ ብለሃል። ባለትዳርም ስለሆነች እፈራለሁ ብለሃል። ባለትዳርነቴ ከመስራት የሚያግደኝ ነገር የለም፣ ባለቤቴ ፈቃደኛ እስከሆነ ድረስ ማለት ነው። ምክንያቱም የሚያኖረኝ እሱ ነው፣ ማንነቴን የሚያቀኝ እሱ እስከሆነ ድረስ ማለት ነው። እና ያ ምክንያት አይሆንም። ሰውን ለማገዝ ምክንያት አይፈለግም ነው የምልህ እኔ ማለት ነው። እና አብዛኞቻችሁ የኮነናችሁኝ አላችሁ። ለምን አንቺ ሄድሽ ባልሽ ጋር አሰሪም ወይ? በቃ ምክንያት ይሄ ነው ካወቃችሁት ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ማለት ነው። እንግዲህ ከእናንተ የሚጠበቀው like፣ share፣ subscribe እያደረጋችሁ አበረታቱኝ። እኔ እንግዳ ልሰራበት አልፈለግኩም ነበር። ብዙ comment ሳነብ ሳይ ነው እንግዲህ የተሰማኝ ልናገር የፈለግኩት ማለት ነው። ምክንያቱም እኔ እንጃ ምን ልበላችሁ ማለት ነው። በጣም ነው የተሰማኝ። ኒቃቢስት ሆና ደግ አረካት ምናምን ምናምን፣ እሱ ዋሽቷችሁ እንደው ምን ታውቃላችሁ? እኔ በጣም ተከታትያለሁ ደግሞ ማለት ነው። ተገናኝተን እናወራለን ነው እንጂ ያልኳት ቪዲዮ እንሰራለን ብዬ አላልኩም አልክ። አላሁ አክበር፣ አላህ ነው የሚያውቀው ማለት ነው። ወላሂ እየዋሸህ መሆኑን ግን ወላሂ ብለህ አትማል ማለት ነው። እኔ እውነቱን ነው የምነግርህና እንዳውም ለጓደኛ የነገርኳት ጓደኛ አለችኝ ማለት ነው። ሰይድ ውርጌሳ ይመጣል እመጣለሁ ብሎኛል፣ ቪዲዮ ልንሰራ ባህር እንሄዳለን ብሎኛል ብዬ የነገርኳት ጓደኛ አለችኝ። ደውለህ ነው ደግሞ የነገርከኝ፣ ምክንያቱም እገዘኝ ስላልኩ ማለት ነው። መልካምነትን ሳላደንቅ እንትን አልልም፣ ግን በኋላ መቀየስ ግን አናዶኛል ማለት ነው። በሰዓቱ እኔ አበረታቱኝ ነው እንጂ ያልኩት ዘሉኝ አላልኩም፣ ወይንም ተሻሹኝ አላልኩም፣ አዝናኑኝ አላልኩም። እኔ ካንተ ጋር life እናሳልፍ አላልኩም። እንዴ ለምን ታሰድበኛለህ ማለት ነው። እኔ በማንነቴ እኮራለሁ፣ በስራዬም እኮራለሁ፣ በኒቃቤንም እወደዋለሁ ማለት ነው። እለብሰዋለሁ፣ ስራዬንም እሰራለሁ። ኒቃብ ለብሰሽ ለምን ትሰሪያለሽ አጅነቢ ምናምን ስላላችሁኝ መስራት አያስኮንንም፣ መስረቅ ነው የሚያስኮንነው እኔ እስከማውቀው ድረስ ማለት ነው። እና ሰርቼ መለወጥ ሰርቼ ማገኘት እፈልጋለሁ ማለት ነው። እና እኔ አልሰማችሁም ምን ለምትሳደቡ ሰዎች ማለት ነው። እና እኔን እንትን ለማለት አትሞክሩ። እኔን ለማሸማቀቅ ሳይሆን እገዙኝ፣ ልቅ እገዙኝ ማለት ነው። ወላሂ ያኔ ብዙም ማናወራቸው ነገሮች አሉ አገር ሆነን ማለት ነው። አገር ሆነን ብዙም ማናወራቸው ብዙም እናሳልፋቸው ችግሮች ሁሉ ነገሮች አሉና እናንተ ልቅ ገድፉን እገዙን ማለት አያስኮንንም። ኒቃቢስት መሆኔ ሰረኩ አይደለም። ኒቃቢስት ሁኔ ልስራ ነው ያልኩት፣ እገዙኝ ነው ያልኩት። ግን በልብሴ አንቺ ጋር አልሰራም ብሎ የሆነ ሰው ሊያሸማቅቀኝ አልፈቅድም ማለት ነው። ለምን የትም ቦታ ሰርቼ ማግኘት ስለምችል ማለት ነው። እና በለበስኩት ልብስ ልኮነን ሳይሆን ልከበርና ልታግዙኝ ልታበረታቱኝ ይገባል ብዬ አስባለሁኝ። እና የበታችነት ስሜት አይሰማኝም። ለምን ብትሉኝ ወድጄውና ፈቅጄው ስለሆነ የለበስኩት ማንም አስገድዶኝ ስለሆነ ስላላደለም ማለት ነው። ማንም ደግሞ ሊያስገደኝም አይችልም። እኔ በለበስኩት ልብስ እኮራበታለሁ። በማደርገው ነገሮች አምኜበት እስከሆነ ድረስ ወደኋላ የሚያስመልሰኝ ነገር የለም። ነገር ግን እሱ ጋር ለመሄድሽ ለምትሉ እህቶች ምክንያት ግን ነግሬያችኋለሁኝ። ከተረዳችሁኝ ተረዳችሁ ብዬ አስባለሁኝ። እና like፣ share፣ subscribe እያደረጋችሁ አበረታቱኝ። እኔ ካሁን በኋላ ስለ እሱ ማውራት አልፈልግም። አስፈላጊ ከሆነ ደግሞ ባለቤቴ ቪዲዮ ሊሰራላችሁ ይችላል ማለት ነው፣ ፈቃደኛ መሆኑን እሱ ደግሞ ቀድሞ እስካሁን በኋላ አብረን እንሰራለን ኢንሻአላህ ኢንሻአላህ ማለት ነው። ችግር የለውም። እኔ ፈቃደኛ የሆነ ሰው ሊያበረታታኝና ልታግዙኝ ከቻላችሁ በማንኛውም ሰዓት አብሬያችሁ ልሰራ እችላለሁ ማለት ነው። መስራትና ማግኘት ስለምፈልግ ነው። ያው የሀገራችን ሁኔታ ታውቃላችሁ። እኔ ስደት ደግሞ መመለስ አልፈልግም። ብዙ ሰርቼ ስላየሁት ደክሞኛል ማለት ነው። ደክሞኛል። ብቻ የሆን ብታወርስ ሆድ ባዶ ይቀራል ይላል የሀገሬ ሰው እና ባለን ነገር አልሐምዱሊላህ እያልን ስለሆነ ያለ ነው። ይሄንን ነው የምላችሁ። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።